ያጠግበኛል፣ ይሻለኛል፣ ይሻለኛል፣ ለእኔስ ጌታ ይሻለኛል፣ ክብሩን ብቻ ሳይ ያጠግበኛል።
መልስ ከእኛ ሊፈልግ እግዚአብሔር በአደባባይ መጣ። ውድ የኦርቶ ጴንጤ የ YouTube channel ተከታታዮቻችን ሰላምና ጤንነትን በየዕለቱ ለእናንተ ተመኘንላችሁ። በባለፈው ይዘን የቀረብነው መልእክት ላይ ይመለስልን የምንለው ያን ክብር ነው በሚል ርዕስ አንድ መልእክት ወደ እናንተ ይዘን መቅረባችን የሚታወስ ነው። ለዛሬ ደግሞ እግዚአብሔር መልስ ከእኛ ሊፈልግ እግዚአብሔር በአደባባይ መጣ ብዬ ቀርቤ ያለውና ተከታተሉት። የፕሮግራማችን ተከታታዮች በዚህ አጋጣሚ የባለፈውን መልእክት ሰምታችሁ በስልክም በአካልም በማግኘት የሰጣችሁትን አስተያየት ከልብ እናመሰግናለን። የሚሰማ ሲኖር ተናጋሪ ይኖራል። የሚሰማ ከሌለ ግን መልእክቱ የገደል ማሚቱ ይሁንና የሚሰማን ያለ ይመስለንና ነገር ግን መልእክቱ ተመልሶ እኛው ለእኛው አስተጋብቶ ይቀራል። እግዚአብሔር ሲናገር የማይቆም ይቆማል። እግዚአብሔር ሲናገር የማይሆን ነገር የለም። ብቻ እግዚአብሔር ይናገር። እግዚአብሔር ሲናገር ብዙውን ጊዜ ከመለማመዳችን የተነሳ ሰው ተቆጥቶ የተናገረን ያህል እንኳን ያህል ክብደት አንሰጠውም። ግን እግዚአብሔር እኮ ዛሬም ይናገራል። ሁልጊዜ ከቤተ ክርስቲያን መድረክ ላይ የሚተላለፍ መልእክት ካልሆነ በስተቀር እግዚአብሔር የተናገረ አይመስለንም። እግዚአብሔር በሰው ተናግሮ ባንሰማ በቁንጥጫም ያናግረናል። እግዚአብሔር ተናግሮ ባንሰማ ደግሞ ሊመጣ የሚችለው አደጋ ደግሞ ከባድ ነው። እስካሁንም ዋጋ እያስከፈለን ያለው ነገር ቢኖር እግዚአብሔር ተናግሮ መልስ አለመስጠታችን። ዛሬም እግዚአብሔር ይናገራል፣ ሰሚ ካለ። ክብሩ ይመለስልን የምንለው በባለፈው መልእክቴ ላይ ማረጋገጫ እንዲሆንልኝ መልእክቱ የኔ ብቻ እንዳልሆነም እንዳስተውል አድርጎኛል። በናዝሬት አማኑኤል ኅብረት ቤተ ክርስቲያን ከየካቲት 21 እስከ 27 2014 ዓ.ም ለሰባት ተከታታይ ቀኖች በሰባት በተለያዩ አገልጋዮች ቤተ ክርስቲያን በነበረው የጾምና የጸሎት ፕሮግራም ላይ በሙሉ ይተላለፍ የነበረው መልእክት የእግዚአብሔር ክብር ተወስዶባችኋል፣ ክብሩም ከእናንተ ርቋል የሚል ነው። እውነት ነው፣ ተወስዶብናል። ሊያጸናለኝም የሚችለው የጊዜው መልእክት አንዱ ሊሆንም ማህበረሰባችንም ሌላው ማረጋገጫ ነው። ታዲያ እንዴት ይመለስ? የብዙዎቹ ጥያቄ ነው። እስቲ ረፍት ወስደን ደግሞ ተመልሰን እንገናኛለን።
ክብሩን ብቻ ሳይ ያጠግበኛል፣ ይሻለኛል፣ ይሻለኛል፣ እኔስ ጌታ ይሻለኛል፣ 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 ዓይኑን ብቻ ሳይ ያጠግበኛል፣ ክብሩን ብቻ ሳይ ያጠግበኛል፣ ያጠግበኛል፣ ያጠግበኛል። ሁሉም ያች ነው ሁሉ ኃላፊ፣ አበባ ነው ረጋፊ፣ ተደናቂ በዚህ ዓለም ጠዋት ታይቶ ማታ የለም። ዝና ክብር ሀብት ቢበዛ የበጋ ጉም የጧት ጤዛ፣ ይታመኑ ተሳፋሪ ቢደገፉ ተሰባሪ፣ ለጠበቁ ለታመኑ የኔ ጌታ ታማኝ ጽኑ የማይሻር ቁርጥ ውሳኔ ልከተለው በዘመኔ በዘመኔ በዘመኔ።
ታዲያ እንዴት ይመለስ? የብዙዎች ጥያቄ ነው። የግድ ነቢይ ወይንም ሐዋርያቶች መጥተው መተንበይ አያስፈልጋቸውም። የእግዚአብሔር መንፈስ በመንፈሳዊ ዓይን የሚታይ፣ በመንፈሳዊ ጆሮ የሚሰማ፣ በመንፈስ ለሆነ ሰው ሊረዳው የሚችለው ነገር ነው። አሁን እግዚአብሔር ተናግሮ መልስ አለመስጠት የየትኛውም ቤተ ክርስቲያን የዘውትር ችግር ሆኖ ቀጥሏል። ሌላው እግዚአብሔር ሲናገር ለስጋ ፍላጎታችን ወይንም ስሜታችን እንዲያደላ በማድረግ እንተረጉምና ዋጋ እንከፍልበታለን። ሰሞኑን የነበረው የጾም ጸሎት አገልግሎት ላይ ተጋብዞ የነበሩት አገልጋዮች ተነጋግረው ወይንም ርዕስ ተሰጥቷቸው በዚህ እንዲያገለግሉ የተሰጣቸው ያለ አይመስለኝም። ይሄ እግዚአብሔር ድምፅ ነው ብለን ልንቀበል እንችላለን። ስንቶቻችን አምነን ተቀብለን ይሆን? እሺ ይሁን ብለን እንቀበል እና ሁሉንም ነገር ትተን ክብር እንዲመለስ እስቲ መሪዎች ከራሳችሁ ጀምሩ። የተወሰደብን ክብር በእኛ ምክንያት ነው ብሎ ራስን መጠየቅ ብልህነት ነው። ዛሬ ራሳችሁን ፈትሹ። ህዝቡ ታዛዥ ነው። አድርጉ የምትሉትን ሁሉ ከማድረግ ወደ ኋላ ብሎ አያውቅም። ሙሴ ከሞተ በኋላ ኢያሱ እኮ ሲተካ ተከታዮቹ በሁሉም ለሙሴ እንደታዘዝን እግዚአብሔር ከሙሴ ጋር እንደነበረ ከአንተም ጋር ይሁን እንከተልሃለን ነው ያሉት። አንተ ብቻ በርታ ሲሉት መሪ ምን ያህል ወሳኝ እንደሆነ እናያለን። እግዚአብሔር ከመሪ ጋር ሲሆን፣ እግዚአብሔር ከአገልጋዮች ጋር ሲሆን እግዚአብሔርን መፍራትና አብሮነት ይመጣል። ስለዚህም የእግዚአብሔር ክብር ለማስመለስ ከኔ ምን ይጠበቃል ማለት የግድ ሆኗል። ለዚህም ነው መልስ ከኛ ሊፈልግ እግዚአብሔር በአደባባይ መጣ ያልኩት። በብሉይ ኪዳን ዘመን እግዚአብሔር ሲናገር በኢያሱ 1:16-18 እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከውን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በትእዛዝ የሚያምፅ ሁሉ የምትታዘዘውን ቃል ሁሉ የማይሰማ እርሱ ይገደል፣ ብቻ ጽና፣ አይዞ ተብሎ እንደተጻፈ እናነባለን። ኢያሱ 7:13 ላይ ደግሞ ተነሳና ሕዝብህን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነ ነገር በመካከልህ አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ግን ተቀደሱ። መጽሐፈ ሳሙኤል ምዕራፍ 3 እስከ ቁጥር 18 እግዚአብሔርም ስለ ዳዊት በባሪያዬ በዳዊት እጅ ሕዝቤን እስራኤልን ከፍልስጤማውያን እጅና ከጠላቶቻቸው ሁሉ እጅ አድናለሁ ብሎ ተናግሯልና እንግዲህ አሁን አድርጉ ብሎ ነገራቸው። ተናግሮም በጨረሰ ጊዜ እነሆ ወዲያው የንጉሥ ልጆች ገቡ፣ ድምፃቸውንም ከፍ አድርገው አለቀሱ። ደግሞም ንጉሡና ባሪያዎቹ ሁሉ እጅግ ታላቅ ለቅሶ አለቀሱ። ሴቲቱም አለች፣ በእግዚአብሔር ሕዝብ ላይ እንዲህ ያለ ነገር ስለምን አሰብክ? ንጉሡ ይህን ነገር ተናግሯልና ያሳደድከውን ስላልመለስክ በደለኛ ነህ። ስለዚህም ብዙም ትንታኔ ከሰዓት አኳያ መስጠት ባልችልም እርም የሆነውን ነገር ጠቆም አድርጌ አልፌያለሁ። የሚሰማ ካለ ጆሮ ያለው ይስማ። ነገም ጾም ጸሎት ፕሮግራሞች ቢዘጋጁ ለባለፈው መልስ ሳንሰጥ ብንቀጥል ምን ሊሆን እንደሚችል ማንም ሊገምት ይችላል። ለባለፈው መልስ እየሰጠን ከሄድን ክብር ይመጣል ብዬ አስባለሁ። ስለዚህም ቆም ብለን እግዚአብሔር ምን ተናገረ፣ ምንስ እያደረግን እንደሆነ እናስብ። በራሱ የቆረጠ ባለራዕይ የሚያስፈልገው አሁን ነው። ከመልእክቱ ጋር ከመጋጨት እውነት ነው ወይ ብለን መጠየቅ ብልህነት ነው። ጆሮ ያለው ይስማ። የመጀመሪያ ሳይኖር የመጨረሻ አይኖርም። ዛሬ እዚህ የደረስነው የመጀመሪያ ስለነበረ ነው። በመጨረሻም ለሰባት ተከታታይ ቀኖች ትክክለኛውን ከእግዚአብሔር የሆነውን መልእክት ይዘው ለቀረቡት የወንጌል አገልጋዮች በዚህ አጋጣሚ አድናቆቴን እገልጻለሁ። እግዚአብሔር ይባርካችሁ። ሁልጊዜ የእግዚአብሔር ክብር በእግዚአብሔር ሕዝብና በአገልጋዮቹ ላይ እንዲታይም ጸሎቴ ነው። የሁላችንም ጥያቄ ክብርህ ይምጣ። ክብሩ ሲመጣ ሁሉም ነገር አለ። በመጽሐፍ ቅዱስ ላይ የተጻፉት እነኛ ታላላቅ የእግዚአብሔር የእጆቹ ሥራዎች ሲመጡ የታመመ ይፈወሳል። የእግዚአብሔር ቃል ሁልጊዜም ባለሥልጣንና አስፈሪ ይሆናል። ቃሉም አይቀልብንም። ከተማውንም አሳልፎ ይሰጠናል።
የተወሰደብንም ያ ፍቅር ይመለሳል። አንዱም ለሌላው ማሰብ ይጀምራል። በየዕለቱ እያደገ እየሰፋ አብሮነቱም እየተጠናከረ ይሄዳል። ባለንበትም አንቆም። የእግዚአብሔር ክብር ሲኖር አቤት ደስ ሲል! በመጽሐፍ ቅዱሳችን ላይ ሁለተኛ ነገሥት ምዕራፍ 2 ከ8 እስከ 9 ኤልያስን መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲህና ወዲያ ተከፈለ፣ ሁለቱም በደረቅ ተሻገሩ ይልና ከተሻገሩም በኋላ ኤልያስ ኤልሳን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳ መንፈስ በእኔ ላይ 2 እጥፍ ይሆን ዘንድ ለምንሃለሁ አለ። ኤልሳም የለመነው ለእኛም እንዲመጣ ዛሬን ጀምር። ታዲያ ያ ክብር እንዴት ይመጣል? የባለፈው ሂደት ነው። እንደ ባለፈው ያየነውን ያ የእግዚአብሔርን ክብር እንደገና ተመልሶ ሊመጣ አይችልም፣ አይሆንም የምንል ካለን ደግሞ እኛ ከተዘጋጀንለት ኤልሳ እንደጠየቀው እርሱ ቸር ነው። እስቲ ያዙትና ቅመሱት። ከዚህ ውጭ ሌላ ምን አለ? ለዛሬ በዚሁ ላብቃ። በሚቀጥለው የዚህን ተከታይ ይዤ እቀርባለሁ። ማንኛውንም መልእክት ወደ እናንተ እንዲደርስ like፣ share፣ subscribe በማድረግ እንልመድ። ኦርቶ ጴንጤ የሚል ድረ ገጽ በዩቲዩብ ቻናላችን ከጀመርን 1 ወር ከ15 ቀን ቢሆነንም በእግዚአብሔር እርዳታ 20 የሚደርሱ የተለያዩ መልእክቶችን በዓለም ላይ ለምትገኙ ለእናንተ ውድ ኢትዮጵያውያን ታዳሚዎቻችን እንድትሰሙት በአየር ላይ ስንለቅ ከ5500 ጊዜ በላይ በእናንተ መልእክቶቻችን እንዲታዩና እንዲደመጡ አድርገናል። ውጤቱ አበረታች ቢሆንም like፣ share፣ subscribe አድርገው ቢያልፉን ግን እኛንም ያበረታታናል። እናንተም ከእኛ ጋር ተቀራርበን እንድንሰራ ያደርገናል። ለሚለቀቀው መልእክት በቀጥታ እንዲደርሳችሁ ጸሎታችን ነው። ባላችሁበት ተባረኩ።
የድሃ አደጎች አባት ነህ፣ ከመበለቶችም ዳኛ፣ ለታላላቆች ተቆጪ፣ ለታናናሾች እረኛ፣ የተራቡትን መጋቢ፣ የተገፉትን ሰብሳቢ፣ ሁሉም አንተው ነህ ራስህ። ክብር ምስጋና ይድረስህ። የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀልልኝ ደም መላሽ ስምህ ብሩክ ይሁን ወንድም ጋሼ። በበለቶችም ዳኛ ለታላላቆች ተቆጪ ለታናናሾች እረኛ የተራቡትን መጋቢ የተገፉትን ሰብሳቢ ሁሉም አንተው ነህ ራስህ። ክብር ምስጋና ይድረስህ። የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ